ዛሬ ይዤላችሁ የመጣሁት ምንም ከሰራው በኋላ ቢሆንም ያስታወስኩት ይቅርታን እየጠየቅኩኝ፣ እንዴት አድርጋችሁ በቤታችሁ፣ በመኝታ ቤታችሁ፣ በየትኛው ሳሎን ምናምን ሳትሄዱ ቤታችሁ ውስጥ ጸጉራችሁን እንዴት እንደምትይዙ ስደት ላላችሁ እህቶቼ ነው ዛሬ ይኸው። ጸጉራችን ቅርጹ በስነ ስርዓት ተከፈለ አልተከፈለ፣ ስለ አከፋፈል ይሄን ያህል ሊያስጨንቀን አይገባም። ነገር ግን ዋነኛው ነገር ጸጉራችን ሳይጎዳ ሁልጊዜ ፈተን፣ በተለይ እዚህ ሙቀት ሀገር ላይ በረሃ ላይ ያለን ደግሞ ላብ ጸጉራችን ፊት ለፊቱን እጅግ በጣም ይጎዳብናል እና እንዴት አድርገን በቀላሉ እንደምንሰራ ነው። ሌላ ጊዜ ደግሞ እየሰራው አሳያችኋለሁ። መስራት ራሳችሁ ላይ ለማትችሉ ሰዎች ማለት ነው። አለበለዚያ ግን መስራት ለምትችሉ እንዴት አድርጋችሁ እንደምትሰሩ ብቻ በቀላሉ ልንገራችሁ። ይሄ ይታያችኋል። ፊት ለፊት ያለው እቺ ይሄን እንዲህ አካፍዬ አውጥቼ ፊት ለፊቱ በደንብ እንዲለቀቅ ትንሽ ቀጠን ቀጠን አድርጌ እንደ ቴዎድሮስ እስከዚች ድረስ ሰራሁት ማለት ነው። ከዛም በኋላ ኋላውን ደግሞ እዩት። በእንዲህ አይነት መልኩ ቤታችን ውስጥ ሆነን ራሳችን ላይ ሳሎን መክፈት እንችላለን። የውበት ሳሎን አድርገነው እጃችንን ብቻ በመጠቀም እንደዚህ በቤታችን ውስጥ ማሳመር እንችላለን። ፀጉራችን የሰው ሀገር ላይ ያለ ነውና መጎዳት አለበት በቃ ብለን ጠቅልለን ሁልጊዜ ማስቀመጥ የለብንም። ራሳችንን መውደድ አለብን። ለራሳችን ጊዜ መስጠት አለብን። የሌሊት የእንቅልፍ 3-4 ሰዓት ያለችንን ከሷ ላይ ደቂቃዎችን ወስደን ራሳችንን መጠበቅ አለብን። እህቶቼ ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። እህታችሁ ናርዲ ነኝ። Wow حلو ጀዱሌ ይላሉ አረቦቹ። እንዴት እንደሚወዱት ሰው ላይ አልችልም ብያቸው ነው ቁጭ ያደረኩት። ልክ የኔ ስሰራ ሸይጣናቸው ይመጣል። Wow ማሻአላ سوي لي أنا كمان braid ጀዱሌ ይሉኛል።